እናንተ ጋር ያለው ነገር እኮ የምታውቁት እናንተ ናችሁ። ብቻ በአንተ ምክንያት ተለያይተናል።
ከማን ጋር?
ከይዊ ጋር ነዋ። ተቀብዬ ለአንተ ማሳየት። እኔ አሁን ምንም አልፈልግም። አንተም ብትፈልግ ገደል መግባት ትችላለህ።
ተው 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 ናይ ተው። አይደለም ስሜታዊ የሆነ በጣም ብዙ ነገር እየተናገርክ ነው። ናይ እንደዚህ አትበላ።
ስነ ስርዓት ያዝ።
ስሜታዊ መሆን አይደለም ነገሩ።
እንደዚህ አትበል። አይደለም
እኔ እንዴት እንደምወዳት ስለማላውቅ እኮ ነው። ምን ሆነ?
ህይወት እንዲቃናና እንዲስተካከል የማደርግ ልጅ ነኝ እንጂ የሰውን ህይወት እኔ እንደማልበጠብጥ ማንም
እኔም የማውቀው እኮ ያንን ማንነት ነው አይደል?
አስተካክለዋለህ። ራስህን ያበላሸው ታስተካክለዋለህ። ምንም ሰማ ነገር የለም። እስቲ ተወኝ እባክህ።
ወይ ስነ ስርዓት ያዝ። እኔ ምንም ያወራሁት ነገር የለም። ሲጀመር አሁን ቪዲዮ እየሰራን ነው። በመሀል መተህ ምንድን ነው የምትለኝ?
የእውነት ስለተበሳጨው ነው። በጣም ስለተበሳጨው ነው። በቃ በዚህ ልክ በታሪክ አልጠብቅም። ምክንያቱም የማምነው የምወደው አብሮ አደገ ጓደኛዬ ና በዚህ ልክ በታሪክ አልጠበቅኩም። እንዲህ አይነት ሰው።
ሰላም ሰላም ሰላም። በድጋሚ ከእንትን ከበሽተኛዬ ጋር መጥቻለሁ። ከአባቴ ጋር መጥቻለሁ።
ቀድመህ እንዳታብድ ተው።
አበድኩ እኮ አስጨለልከኝ ቤኪ። ከዚህ በላይ ምን ልጨልል?
አሁን እንዲህ ስንተማመን አሪፍ ነው፣ ደስ ይላል። ታውቃለህ
ቤተሰብ
ቤተሰቦች አሁን እኔ ምንም አልናገርም።
አይ ማሳከም ያለብንን ነገር አሳክመ ነው ይሄ ልጅ ወደ ጤንነቱ እንዲመጣ ሁላችንም
መጀመሪያ እስኪ የራስህን ህመም እንትን በል።
እኔ አሁን ይሻለኛል እኮ።
የራስህን ህመም አስታም።
አሁን እኮ ይኸውልህ ቤተሰብ አሞኝ ነበር።
እኔ ለራሴ
አሁን ቶንሲልም እኮ አለቀቀኝ።
እኔ በሽታ አንድና አንድ የቲም ነው፣ ሌላ ምንም የለብኝም አዎ በቃ ተወኝ።
እኮ የጨጓራ በሽታ እኮ ነው። አይዞህ አንድ ቀን ያልፍልናል። እሺ አንድ ቀን ዋንጫ እንበላለን። ያንተ ፀጉር ከማለቁ በፊት የማንቸስተር ዋንጫ
የዋንጫ ጥማት የለብንም።
ታሪክ አለን ነው። በታሪክ ነው የምትኖረው።
እኛ እረፍት ላይ እረፍት ላይ ነው።
ወይኔ ቤተሰብ ዛሬ እንግዲህ ያው በድጋሚ መተንላችኋል። ያው በዓልም አልፏል።
በድጋሚ መተናል ሳይሆን ተመልሰናል ነው የሚባለው።
Okay ተመልሰናል።
ተመልሰናል።
Okay
በድጋሚ መተናል እኮ የማታውቀው ቤት ሲሆን ተመልሰናል ሲሆን የራሱ ቤት ነው። ወተት ተመልሰናል።
ተመልሰናል።
እንደዚህ ሲሆን ሞራል ይላል።
አረ የ TV channel እንክፈትለት ወይ እንዴ ወይ ሰይፉ show ላይ እናቀርበው።
አዎ በነገራችን ላይ የማታውቁት ሁለት show አዘጋጅ ነኝ።
የምን እና የምን?
ለማንም አልናገርም።
በውስጥ ታዋቂነት ነው፣ የፈረንጅ ነው።
አዎ የፈረንጅ የውጪ አለ የውጪ አለ። አይ በነገራችን ላይ ቤተሰቦች እጄ ረጅም ነው።
ታመምኩኝ ቤተሰብ። እስቲ በሽታዬን ላስታምበት ተወኝ እና ቤተሰብ ዛሬ የመጣ ነው ያው በዓል አልፏል ያለነው ቡታጀራ ነው።
መታመም መብት ነው።
ያው
እኔ የምልህ አሁን የት ነው ያለነው?
ቡታጀራ
አይደለም። የት ነው ያለነው?
ሴራና
አይደለም፣ አይደለም። የት ነው ያለነው?
አርዝ ላይ።
እሱን አይደለም፣ የት ነው ያለነው? አሁን
እኛ ቤት።
የኛ ቤት ነው። Welcome ብለናል ቤተሰቦች፣ welcome back።
እዚህ ጋር ቁረጣው እሺ፣ የጮኸበት part አለ። አይ አይ በስነ ስርዓት ይኸውላችሁ ቤተሰብ እኔና ቤኪ ምን አስበናል መሰላችሁ? ያው ለነጻነት ሰርግ በሚሆን ዝግጅት እየተዘጋጃጀ ነው።
ከዚህ በፊት ግን ቤተሰቦች ማለት ነው አሁን እኔ ላይ ሱፍ ያምራል ቤተሰቦች ለሱፍ የተፈጠረ ሰው ማለት እኮ እኔ ነኝ።
ሱፍ ለብሶ አያውቅም፣ ግን በቃ ለመጀመሪያ ጊዜ ከካሜራማንነት ወጥቶ ሱፍ ልናለብሰው ነው።
አዎ ቤተሰቦች
ለመጀመሪያ ጊዜ ቤኪ ላይ ሱፍ ይመጣል አይመጣም? በ editing አሳየ ነው አይመጣም። እስቲ በአካል ደግሞ ብለን ልሞክረው ነው።
አዎ የተወሰነ
የፈጣሪ ፈቃድ ሆኖ ከተሳካላት
ሄጄም ነበረ ደግሞ እንደዚህ ትንሽ
እንትን ነው ጂም ስራ ምናምን
እዚህ ጋር ትከሻ አለኝ እግዚአብሔር ይመስገን።
የምን
ትንሽ እንዲህ ማለት ነው የሚቀረው እሱ ችግር የለውም። ያው እኛ በመወጣጠር አናምንም ቤተሰቦች መስራት ያለባቸው
እና ቤተሰብ ዛሬ የሱፍ ምርጫ አለን። ሁላችንም ሁሉም የሚሰበሰብበት ቢያንስ ተመሳሳይ ልብሶች በርከት አድርገን ለመያዝ እንሞክራለን። ያው ቤተሰቦቼ
ታይቶ የማይታወቅ ነገር ነው የሚሆነው። በነገራችን ላይ
አዎ፣ በቤተሰባችን ደግሞ ለመጀመሪያ ጊዜ
ብዙ ነን በጣም
በኢትዮጵያ ደረጃ በ family ለመጀመሪያ ጊዜ ነው ሙሽራ ሙሽሪት ምናምን ተብሎ እንደዚህ የምናጅበው። ያው አሁን ግን ዛሬ የኛ ሱፍ ማሽቃበጡ የሙሽራ ነው የአጃቢ ነው።
አይ ለመናገር ፎቶ ላይ እንዳየሁት ከሆነ ማለት ነው ሙሽራውንም ሚዜዎቹንም እንግዲህ እግዚአብሔር ይሁናችሁ፣ እኛ ሙሽራ እኛ መስለን ወይ ሚዜ መስለን
የሚዜ ነው። እግዚአብሔር ይሁናችሁ፣ እግዚአብሔር ይሁናችሁ ነው። በጣም ነው እንትን ምርጫ ስንመርጥ ማለት በፎቶ ላይ እየመረጥን ነበርና በአካል ሄደን አላየናቸውም ግን በቃ በጣም የሚያማምሩ ሱፎች ናቸው።
ነው።
የሙሽራ የሙሽራ የሚመስሉ ሱፎች አሉ። እዛ ቤት ልንሄድ ነው
ማለት ነው። አጃቢ ሆነን ማለት ነው። አጃቢ ሆነን እንዲህ ከሆነን ለሰርጋችሁ፣ ለሰርጋችሁ
ለኛ ሰርግ ማንም ምንም አይለብስም።
ለሰርጋችሁ አንድ ሰው በተለይ ኤፍሬም የተባልክ ሰውዬ ማለት ነው፣ አንድ ለሰርጌ እንዲያርጉልኝ ምናምን እንዳትል። ጨርሰናል። አሁን እናንተ ቤት ነው የምንመጣው።
ያለን አቅማችንን አሟጠን ነው እዚህ ላይ
እንትን እናድርግ። በድብቅ ሄደን የሙሽራ አንድ ቬሎ እንትን እንበልና ኤፍሬምና ሂያብ እንድራቸው
ይኸውላችሁ አይደለም እንዳረው ያሆ ትላለህ እዛ ትሄድና በቃ አይደለም የሆነ favor ብቻ አስበናል። የሰርጉ ቀን ማምሻ ገራሚ prank አዘጋጅተናል። በቃ ጽድት ያለ ማለት ነው፣ የትም ያልታየ።
አይነገርም። አንተ ረፍ።
አይ ለነሱ ልንገራቸው፣ ይጠብቁ።
ያዩታል።
በምን
ሁሉም ሰው ንቅት ብሎ ማንም የሚዝናና የሚዘናጋ አይኖርልንም። ረፍ።
እሺ በቃ ተሳስቼ ተሳስቼ ነው።
ቀኝ እያየው ሁሉ ተው፣ እንዲህ አይደረግም።
እና ቤተሰቦች ዛሬ አዎ
ብቻ ግን ጠብቁ። የሆነ ነገር ጠብቁ።
በጣም ትዝናኑበታላችሁ። የሚያሳዝን ነገር አይደለም። በጣም fun የሆነ ነገር ነው እና ጠብቁን፣ እንደ vlog ነገር ጠብቁን፣ እና ትናንትና በተለቀቀው ቪዲዮ የቤቲን ዩቲዩብ ላይ ለቅቄ አንዳንድ ሰዎች አብራርተህ ለምን አትናገርም?
ብቻ ጠብቁ።
ቻናልህ ምን ሆኖ ነው? ቻናልህ እንዲህ ሆነው በምን ምክንያት ነው? አብዛኞቻችሁ ጨጓራችን ተቃጠለ ባንተ ቻናል ምክንያት ምንድነው የሆነው? ያው የሆነው ነገር ያው እኔ አፌን አውጥቼ መናገር አልችልም። እንደዚህ ነው እንደዚህ ሆኖብኛል፣ ከዚህ በፊትም እንደዚህ ቻናሌ እንደዚህ ብዬ አላቅም፣ መጥቼም አላቅም። እንደዚህ ቻናሌ እንደዚህ ሆኗል እንደዚህ ሆኗል ብዬ መጥቼ አላቅም። ግን ዛሬ ያው መናገር እፈልጋለሁ። ግን ያ ነገር ደግሞ የሆነ ሰውን ይጎዳል ብዬ ስለማስብ ሳልናገር ዝም እላለሁ። እና even እኔ አይደለሁም ቻናሌን አንዳንዴ የምቆጣጠረው፣ ቤኪ ያየዋል ምናምን ምንድነው የደረሰበት የሚለው ነገር እሱ ኢንተርኔት ላይ እየገባ ምናምን እየወጣ ስለሚያየው ብዙ ነገር ሆኗል። ቻናሉ ያው ሪፖርት ነው የተደረገበት። ቻናላችን viral እንዳይወጣ ቪዲዮ እንዳይወጣ ያው ሪፖርት ነው የተደረገው። ያው ክፋት ነገር አልሰራንም፣ ጸብ አልሰራንም፣ ሀገር ለሀገር የሚያጋጭ ነገር አልሰራንም። ፍቅርን የሰበክነው ተስፋን የሰበክነው። ግን በእኛ ላይ ለምን እንደዚህ እንደሚበረታ አላቅም። ሁሉም ነገር ፈጣሪ ያውቃል። እና በቃ ይሄ ነው። የሆነ ጊዜ በቃ በጠረጴዛ ዙሪያ ደግሞ ሁሉም ነገር ውስጣችሁ ያለውን ነገር የምተነፍሱበት ቦታ ስታገኙ ትተነፍሱታላችሁ። ባይዜ ቦታ ነው የሚፈልገው። የሆነ ነገር ለማውራት ቦታ ያስፈልጋል። ዝም ብሎ ሄዳችሁ በፈለጋችሁት ቦታ የፈለጋችሁት ነገር ማውራት አትችሉም። እና ቤተሰቦቼ ቻናላችን እንደገና ይነሳል። ያው ሰው ሊጥል ቢሞክርም እግዚአብሔር ደግሞ ያነሳል። እግዚአብሔር ያነሳው ደግሞ ማንም ሊጥል አይችልም። እና ከፈጣሪ ጋር እናንተም አላችሁልኝ ከጎኔ፣ ሁላችሁም እየተባበራችሁ ነው። በቲክቶክ ያለው አንዳንዴ እየገባሁኝ ያለው ለኔ ስኬት እናንተ ስትጥሩ ያለው እኛ እንዳንወድቅ እኔ ቤኪ ካጠገቦች ያሉት ሁሉንም እንዳንወድቅ የምትጥሩት ጥረት በቃ እኔ ያስደንቀኛል፣ ያስገርመኛል። እና አንድ ቀን አወራችኋለሁ እንደዚህ በጠረጴዛ ዙሪያ ቁጭ ብለን የምናወራው ይሆናል። እኔ ብቻ ተናገርኩኝ፣ ቤኪም ሳይናገር ብዙ ነገር ያው የተፈጠሩት ነገሮች ዝምተኛ ብላችሁ ዝምተኛ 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 ስትሆኑ ውስጣችሁ እንዳታወሩ ምናምን እንዳላወራ አድርጋችሁኛል። እስቲ የሆነ ነገር በላቸው።
አይ ቤተሰቦች፣ ያው እኛም ነገሮችን ለማስተካከል ምናምን ሞክረን ነበር። ያው አንዳንድ ነገሮችን ለማድረግ ግን ያው ብዙ ነገሮችን ለማስተካከል ሞክሬ ነበር። አንዳንድ የ setting ችግር ካለም ብዬ ነበረ። ዩቲዩብ ላይ አንዳንድ update ኦች ካሉ ወይም ደግሞ ቪዲዮ upload ስናደርግ የሆነ setting ተሳስተን ከሆነ ብዬ ብዙ ነገሮችን ሞካክሬያለሁ። ግን I think ይመስለኛል ባለፈው ወር የሆነ ኢሜል ደረሰኝና account ኣችሁ ብዙ ሪፖርት እየተደረገበት ነው፣ የምትሰሩትን ነገር አስተካክሉ ምናምን የሚል ኢሜል ከዩቲዩብ ደረሰኝና እሱን ነገር ማርክ እንደዚህ እንደዚህ ብዬ እንትን አልኩት። ከዛ ቪዲዮአችን ላይ maybe የተጠቀምነው ነገር ካለ ለየት ያለ ነገር እንደዚህ ሪፖርት ሊያስደርግ የሚችል ነገር ወይም ደግሞ ከዩቲዩብ ሕግ ጋር የሚጣረስ ነገር የተጠቀምነው ነገር ካለ ብዬ አይቼ ነበር አንዳንድ ቪዲዮዎች፣ ግን ምንም የለም። ከሙዚቃ ደረጃ ራሱ copyright የተላከብን ነገር የለም፣ strike ም አልተላከብንም፣ restriction ም ምንም የለበትም፣ violation ም አልሰራንም እኛና እነሱ ነገሮች በቻልኩት አቅም እንትን ለማለት ሞከርኩኝ። ከዛ ኢሜይሉ ሲደርሰኝ ነገርኩት። ምንም እስካሁን ልናውቅ የቻልነው ነገር የለም። በምን አይነት እንትን reason ሪፖርት እየተደረገ እንደሆነ በግልጽ ማወቅ አልቻልንም። በተደጋጋሚ ሁለታችንም አውርተንበታል።
ሰላም ነው? እንዴት ነህ? አለ ሰላም ነው።
ይመስገን።
ማርክ ግን የእውነት በጣም አስደብረኝ። የእውነት በጣም ነው ያስደበርከኝ። ማለት እያወቅን እየተዋወቅን ሁሉ ነገር እንደ ወዳጅ እያደረግን አንተ ግን እንዲህ አይነት ስራ ትሰራለህ ብዬ በፍጹም አስቤ አላውቅም። የእውነት በጣም ነው የደበረኝ። አሁን ድንገት ሳይ ነው ከርቀት ሳይ ነው የመጣው።
ምንድን ነው አቢ፣ ቪዲዮ እየሰራን ነው። በኋላ ማውራት አንችልም።
እሱንም እየሰራችሁ እንደሆነ እንኳን እያየሁ እኮ ነው። ግን የእውነት በጣም ስለተበሳጨሁብህ ነው። እንዲህ አይነት ያንተን ስራ ለማበላሸት ሆን ብዬ መምጣት እንኳን ፈልጌ ሳይሆን በጣም ስለተናደድኩ ነው።
ምን ሆነሃል አቢ?
የተፈጠረ ችግር አለ?
እኔ ነኝ ከገዛ ጓደኛዬ ጋር ያስተዋወቅኩት። ያውቃል፣ የኔ ፍቅረኛ እንደሆነች ያውቃል፣ አብሮ አደጌ ነው፣ ሁሉ ነገር ያውቃል። ሰፈር የሚሆነው እያንዳንዱ ነገር ግን አሁን ቀን ጠዋት ማታ ምንም ሰላም የለኝም ከሱ ጋር። በዚህ ምክንያት በሱ ምክንያት ከስንት ዓመት ከቆየሁት ፍቅረኛዬ ጋር ነው የተጣላው።
ማለት በማን ምክንያት?
ምን ተፈጥሮ ነው? ምን ተፈጥሮ ነው? አቢ እርግጠኛ ነህ እሱ ነው?
ኧረ ቆይ ካሜራውን አስቁመው። ምንድን ነው የሚለው?
ምን እርግጠኛ ነህ ትላለህ? እስቲ አሁን ቤቴ ያለችበት ሄጄ ባሳየ የእውነት በጣም አንተ ራሱ ትታዘበዋለህ።
እኔ ምን አድርጌ?
አይ ምንድን ነው የተፈጠረው?
እኔ ምን አድርጌ ያለው አቢ?
በስነ ስርዓት ንገረኝ።
ምንድን ነው ያደረኩት?
ኧረ በእናትህ ተው። ምን እያወቅህ ትጠይቀኛለህ? ምን ማርክ እያወቅህ ትጠይቀኛለህ?
እያስጨነቀኝ ነው። ምን ሆነህ?
ምንም አስጨነቀ ነገር የለም።
ያደረከው ነገር ምናምን አለ እንዴ?
ምንም ምን
ኧረ በስመ አብ፣ ኧረ በእናትህ የሚጻጻፉት ነገር ሁላ እንዴት እንደሚደብር። ይሄ ከይዊ ከፍቅረኛ ጋር ነው ከማን ጋር ነው ትላለህ?
ኧረ እግዚአብሔርን እኔ ተጻጽፌ አላውቅም።
ኧረ ናይሻ እርግጠኛ ነህ? እርግጠኛ ነህ? ናይ እርግጠኛ ነህ ማርክ ራሱ ነው?
ከሱ ውጪ እኔ ማውቀው ማርክ የለም። እንግዲህ YouTuber ማርክ ብዬ እኔ ከሱ ውጪ አብሮ አደግ የለኝም።
ተሳስተሃል።
አምኜው በዚህ አይነት position ግን በዚህ አይነት person በታሪክ አልጠበቅኩትም። እሺ ባሳይ ትደነግጣለህ እኮ፣ በጣም ነው የምደነግጠው።
እኔ እኮ ያደረኩት ነገር የለም።
እና እወድሻለሁ ከማለት ውጪ ምን ማለት የአንተና text ላይ ጻፍክላት እኮ ነው የምነግርህ።
ኧረ ናይሻ እርግጠኛ እንትን አትበል፣ ቀስ በል።
እያየሁ እርግጠኛ
ተሳስተሃል። እኔ ማርክ አንደኛ እኔ ሁሌም እንደምትዋደዱ፣ ሁሌም እንደምትፋቀሩ፣ ሁሌም እንደምትተሳሰቡ ነው የምነግራት።
እኔም እንደሱ ነበር እኮ የማምንህም እንደዛ ነበር
እኮ። እሺ እኔ ከዛ የተለየ ነገር ምን አደረኩ?
በጣም ያልሆነ position ሰጣት፣ ያልሆነ ነገር ያልሆነ አቅም ሰጣታል። እሷ ያላንተ በፍጹም ልታወራችን የሆነ history ያሳለፍነው history ለመናገር ጠጋ ባረኳት ቁጥር ማርክ ደወለ አይደል ማርክ እንዴት ሆነ? አረ በመድኃኒዓለም ደግሞ ፈጠጥ ብለህ ከኔ ጋር ትከራከራለህ።
እኔ አሁን ማርክን በማውቀው ልክ እንደዚህ አያደርግም። እንትን አትበል ለመወሰን ምናምን ቸኩለህ እንዳይሆን።
እና እኔ ነኝ
አይ ተመጣይ በስም መመሳሰል ምናምን በደንብ ጠይቃት እሷን።
እኔ በእናንተ ጓደኝነት እቀናለሁ እያልኩ እያወራሁኝ
እኔ እኮ አስፈላጊ ከሆነ እኮ መረጃውን አምጥቼ ያሳያለሁ። Text የተጻፈው ከአንተ ውጭ የሚጠቀማል ኢንስታግራም
ስለ አንተ መልካም ነገር ማውራት እንጂ ሌላ ምን አወራሁኝ?
ከአንተ ውጭ ኢንስታግራም የሚጠቀመው ሰው አለ?
ወይኔ ማርቆስ
ቴሌግራም ላይ ኢንስታግራም ሄደህ ብታይ እኮ ይሄንን መረጃ በአግባቡ ማየት ትችላለህ።
ወይስ ስነ ስርዓት ያዝ። እኔ ምንም ያወራሁት ነገር የለም። ሲጀመር አሁን ቪዲዮ እየሰራን ነው። በመሀል መተህ ምንድን ነው የምትለኝ?
የእውነት ስለተበሳጨው ነው። በጣም ስለተበሳጨው ነው። በቃ በዚህ ልክ በታሪክ አልጠብቅም። ምክንያቱም የማምነው የምወደው አብሮ አደገ ጓደኛዬ ና በዚህ ልክ በታሪክ አልጠበቅኩም። እንዲህ አይነት ሰው እንደሆንክ ደግሞ በታሪክ
እሺ፣ እሷ ምንድን ነው የምትለው?
ማርክ ነዋ። ሌላ ምን ትላለች? ምንድን ነው የምትለው ይለኛል። እንዴ ማርክ ማርክ እናንተ ጋር ያለው ነገር እኮ የምታውቁት እናንተ ናችሁ። ብቻ በአንተ ምክንያት ተለያይተናል።
ከማን ጋር?
ከይዊ ጋር ነዋ። ምክንያቱ አንተ ነህ። በአንተ ምክንያት
ምንድን ነው የተፈጠረው? ይናክል
በቃ አጉል የሰጣት ይሄ እወድሻለሁ ምናምን ነገር ስለኔ መጥፎ
ማን እወድሻለሁ ብያት አላውቅም።
እርግጠኛ ነህ ማርክ ለመሆኑ ግን እርግጠኛ ነህ?
Reality ን እኮ ነው የምነግርህ ያለውን ነገር
ስለ አንተ መጥፎ ነገር ምንም ያወራሁት ነገር የለም። ሲጀመር አንተ መጥፎ እንደሆንክ እንኳን በአፌ አውጥቼ የተናገርኩት ሰው የለም።
እና ፈጥራ ነው የነገረችኝ።
አቢ በእኔ የመታውን ይህንን ነገር በእኔ ነው የምታላክከው። እንደዛ ብለሃል ካለች ትምጣና ትናገር። እወደዋለሁ ምናምን እኔ እወድሻለሁ እንኳን የሚል ካፊ ለአንድ ሴት እንኳን ወጥቶ አያውቅም። ምን ሆነ ነው?
ኧረ በመድኃኒዓለም እያወቃችሁ አታደርጉኝ። እርግጠኛ ነኝ ሁላችሁም ታውቁታላችሁ። ጉዳይ እያወቃችሁ ነው የምታደርጉት።
እሺ እኔ አሁን ምን አድርገህ ነው የምትለኝ? በራስህ ጉዳይ ከተለያየች እኔ ምን አድርጌያለሁ?
ምንም ጉዳይ መሀል ላይ ያለው ማርቆስ ነው።
እኔ
ሌላ ምንም የለም። እኔና እሷ ሊያለያይ የሚችል ምንም መሀል ላይ ያለው ማርቆስ ነው።
አጥፋው ካሜራውን።
እንዳታጠፋው፣ በታሪክ እንዳታጠፋው። ምን ማለት ነው አጥፋው ማለት?
አይ አሁን ቆይ ጉዳዩን ይኸው ናሂ ምን መሰለህ፣ ነገሮችን አንዳንዴ ረጋ ብለን ነው ማሰብ ያለብን። አሁን የተፈጠረውን ነገር በደንብ አሁን በግልጽ ንገረኝ እስኪ። ያው ማርክ ምንድን ነው የሚላት ነው?
ይኸውልህ ሲጀምር ማርክና እሷ የተዋወቃቸው መንስኤ እኔ ነኝ። ረጅም ዓመት ፍቅረኛ ነው። ቆይ ላውራ።
አውራ። እኔ እሺ፣ እናንተ ፍቅረኝነት እኔ ምን ያደርግልኛል? እኔ አንተ ባሏ ፍቅረኛዋ እንደሆንክ እያወቅክ እኔ ለምንድን ነው ካንተ መንጠቅ የምፈልገው?
ሁሉም ነገር ታውቃለህ።
ምንድን ነው የማውቀው?
ስለምትፈልጋት ነው።
አንተ ስነ ስርዓት
አይ ተው ናሂ ተው፣ እረፍ። እንደዚህ በማለት እንትን አትበል። የማይሆን ነገር እየተናገርክ አታስደብ።
በችኮላ ያልሆነ እንደዚህ የምናወራ ሰዎች አይደለንም።
እሱን እኮ ነው እኔ የማውቀው ያንን ነው። ዛሬ ምን ተፈጥሮ እንደዚህ እያለ እንደሆነ አላውቅም። ናይሻ maybe የተሳሳተ ነገር እንትን ብለህ እንደ
ኦቦ አሁን ምንም የምፈልገው ነገር የለም። ህይወቴን ያበላሸው እሱ ነው።
ማን ምንም
ግንኙነታችን ሌላ ታሪክ እንዲፈጠርበት ያደረገው እሱ ነው። አሁን የምፈልገው መልሶ እሷን ወደ ህይወቴ እንዲያመጣት ነው የምፈልገው። በምንም ብሎ እንዲያስታርቀኝ ይፈልጋል።
ማለት ምን ማለት ነው? እኔ በምን
ችግር የለውም እኮ እናንተ ጥል ካለ በመሃላችሁ እኛ ምንም ነገር አድርገን እኮ እናስታርቃለን።
የጸባቸው መንስኤ እኔን የሚያደርጉኝ ቤኪ
እኮ እሱን ነገር ነው ማስተካከል ያለብን። አሁን እርግጠኛ ነው ማርክ አለበት እዚህ ጉዳይ ላይ።
እናንተ የጸባችሁ ምክንያት
እኔ አስረግጬ ደጋግሜ መቼም እንዲፈልጥ ብዬ የማወራው ሌላ ታሪክ ፈጥሬ አይደለም።
ሌላ ሰው አውርቶ እንደ check አድርገህ አንተ ሌላ device login ካረገ
ኧረ እኔ ምንም አውቀው ነገር የለም ቤኪ።
ይሄ ከዛ ውጪ ናይሻ ነገሮችን አንዳንዴ አሁን መተለኛ መናገር ጥሩ ነው፣ ግን እንደዚህ ደግሞ እያልክ የረጅም ጊዜ ጓደኝታችሁን አደጋ ላይ አትጣሉ። ማርክ ምንም አላውቅም እያለ ነው። የሚያውቀው ነገር ቢኖር at least ለኔ እንኳን ይነግረኝ ነበረ።
ቀን በቀን
ወይ account ኡ hack ተደርጎ ሊሆን ይችላል፣ ሌላ ሰው እያወራት ሊሆን ይችላል። ናይሻ
ሌላ ሰው
እኔን ስታቀኝ እንደዚህ ነኝ?
እንትን አትበል።
No አይደለም። እኔን ስታቀኝ እንደዚህ ነኝ?
እንደዚህ እንደሆንክ ስለማላክ እኮ ነው። እኔም
እኮ አይደለም። እኔ ደፍረህ እንደዚህ ለመናገር ያበቃ ምንድን ነው? እኔ እንደዚህ አይነት ሰው ነኝ ወይ?
Reality ው ነዋ። ስላየው እኮ ነው አሁን ፈጥጬ ወደ አንተ የመጣሁት እኮ።
ምንድን ነው ያየኸው? እኔ ምን አድርጌያለሁ?
ይኸውልህ አንደኛ ስልኳ ላይ ያለው text ለመረጃ በቂ ነው። እሱን ደግሞ በአጋጣሚ ስለሌለች እንጂ አምጥቼ በዚህ ምክንያት ስለተጣላን እንጂ አምጥቼው ለስልኳን ተቀብዬ ለአንተ ማሳየት። እኔ አሁን ምንም አልፈልግም። አንተም ብትፈልግ ገደል መግባት ትችላለህ።
ተው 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 ናይ ተው፣ አይደለም ስሜታዊ የሆነ በጣም ብዙ ነገር እየተናገርክ ነው። ናይ እንደዚህ አትበላ።
ስነ ስርዓት ያዝ።
ስሜታዊ መሆን አይደለም ነገሩ።
እንደዚህ አትበል። ናይ አይደለም
እኔ እንዴት እንደምወዳት ስለማላውቅ እኮ ነው። ምን ሆነ ነው ቦ
ይኸውልህ የፍቅርን ትርጉም ይገባናል እኮ ምን ማለት እንደሆነ እናውቃለን። ምን ያክል እንትን እንደምትሉም እናውቃለን አይደል? እኛ ጓደኞች አይደለም እንሂድ አይደለም አሁን እየተሰማ ያለውን ነገር እንትን እንመለጥ
ሲጀመር ስለሚያወራው ወሬ እኮ ነው የምንማውቀው ነገር
እኮ ላታውቅ ትችላለህ፣ ግን ነገሮችን ደግሞ ግልጽ አድርገህ መሄድ ነው ያለብህ። ማርክ ረፍ አሁን አንተን ተጠያቂ እያደረገ ጥለው ትሄዳለህ።
እኮ እኔን በዚህ No እኔም በዚህ ያህል ጥርጣሬ እንኳን እንዲያድርበት ያደረገው ነገር ምንድን ነው? አንደኛ ምንም ነገር በሌለበት
እኮ እሱን ነገር አሁን በደንብ እንትን ያስረዳና ታዲያ
እኮ ስልኳን አሁን ስልኳ ላይ ያለ ያየሁት ነገር ምናምን እኔ ይሄ ሁሉ ነገር እኔ እኮ ባይኔ አላየሁም አይደል? አሁን እሱ ስለመጣ እኔ ላይ ምንም የሚፈጠረው ነገር የለም። ግን እኔ በጣም አዝኜብሃለሁ። እንደዚህ አይነት ሰው ደግሞ አትመስለኝም።
ምንድን ነው የምታዝነው? አሁንም አንተ ነህ የምታዝነው።
አዎ አዝኜብሃለሁ። ምክንያቱም እኔ ምንም ያደረግኩት ነገር የለም። በጣም አስደብረኸኛል።
ያረከውን ነገር እኮ ነው እየነገርኩ ያለው።
እኔ ደግሞ አላረኩም እያልኩ ነው።
እኔ አሁን ምንም ይኸውልህ፣ ምንም የምፈልገው ነገር የለም ካንተ።
እሺ አትፈልገኝ፣ በቃ ስነ
በቃ አልፈልግም። ህይወቴን ብቻ አሁን የተበላሸውን ያበላሸው ራስ ያበላሸው ነገር መልሰህ እንድታስተካክለው
ነው። አንተ ረፍ ረፍ፣ እንደዚህ አትሁን። አሁን ናይ ይኸውልህ የተፈጠረው ነገር ተፈጥሯል፣ ግን በሁለታችሁ መሀል የተፈጠረው ነገር ለማስተካከል እንሞክራለን።
ያስተካክለው በቃ ያስተካክለው። እሱ ነው የምፈልገው።
ግን አሁን ያጣላኝ ማርክ ነው ምናምን የሚለውን ነገር ተው።
እያየው
እሺ፣ እኔ እሷን ላናግራት።
እኔ በፈለጋችሁት መንገድ ሂዱ፣ በፈለጋችሁት
በደንብ ላናግራት እሷን ነገሮች
ህይወት እንዲቃናና እንዲስተካከል የማደርግ ልጅ ነኝ እንጂ የሰውን ህይወት እኔ እንደማልበጠብጥ ማንም
እኔም የማውቀው እኮ ያንን ማንነት ነው አይደል?
አስተካክለዋለህ። ራስህን ያበላሸው ታስተካክለዋለህ። ምንም ሰማ ነገር የለም። እስቲ ተወኝ እባክህ።
ተረጋጋ፣ ተረጋጋ። እንደዚህ በምን ምንም ስሜታዊ በመሆን ምንም የምታስተካክለው ነገር
እኮ ምንም አይመጣም። አክብሬ ያለው ተከበር። ስነ ስርዓት መያዝ ያለብህ ነገር ከሆነ ስነ ስርዓት ያዝ።
ምንም አታመጣም እናቴ፣ ምንም አታመጣም።
ምንም አላምጣም፣ ላምጣም ችግር የለም።
አይ አሁን ስሜታዊ ይሆናል። ማርክ ረፍ።
ኧረ በእግዚአብሔር እንሂድ።
አንተ ዝም በል።
እንሂድ። እሺ አንተ ቦታ እንሂድ።
እሺ፣ ዝም በል። ዝም በል። በስነ ስርዓት ላውራው እሱን። ምንድን ነው?
ኧረ በእግዚአብሔር አንተ ካሜራውን አቁመው።
እረፍ አንተ በቃ።
አሰማኝም እንዴ ካሜራውን
ምንድን ነው
በቃ እሱን ይኸውልህ ናይ ስሜታዊ የሆነ በጣም ብዙ ነገር እየተናገርክ ነው። ከሱም አልፎ እኔንም እያስደበርከኝ ነው። ናይ እረፍ። ከምንም ነገር በላይ ደግሞ ጓደኝነት ይበልጣል አይደለ? አብረን ከሆንን ነው ነገሮችን ማስተካከል የምንችለው። ስለዚህ ረጋ በልና እንትን በል። ማርከንም ቢሆን አታስጨንቀው። ምንም አላውቅም ነው እያለ ያለው አይደል እንዴ?
እኔ ደግሞ የሚያውቀውን ነገር ነው እየነገርኳችሁ ያለው። ስለዚህ ወደደም ጠላም ራሱ ያበላሸው ነገር ነው።
እኔ ምንም አይመለከተኝም። በቃ
ይመለከታል፣
ይመለከታል። ማርክ ይመለከታል፣ ይመለከታል።
ምንድነው ይመለከተኝ? በራሱ
እዚህ ጉዳይ ውስጥ እኮ ያንተ ስም ነው ያለው።
በማለቀው ነገር
ያንተ ስም ነው ያለው አይደለ?
ይኸውልህ ከሱ ውጪ አንድ ላይ ሆነው ካወራኋቸው ውጪ ያምጣና ያሳየኝ።
ያምጣና ያሳየኝ አይደለም የምትለው እኮ ያምጣና ያሳየኝ አይደለም የምትለው ማለት ያለብህ እንደዚህ አይደለም።
ያኔ እንነጋገራለን። እና ምንድነው ለምንድን ነው ስሜ የተጠራው?
ስምህ ተጠርቷል፣ ይመለከታል። በቃ በምንም በስህተትም ሊጠራ ይችላል። በምንም ግን እዚህ ነገር ውስጥ እዚህ ጉዳይ ውስጥ ንጹህ እንደሆንክ ማሳየት መቻል አለብህ
እኮ። ይኸውልህ ቤኪ፣ ከዚህ በላይ ምን ልናገር? አንደኛ ከሱ ጋር እያለች አውርቻታለሁ።
እኔ ማርክ እኔ በእንደዚህ አይነት ሁኔታ እኮ አላውቅም።
በአካል እኮ እኔ ግራ ስላጋባኝ ስላናደደኝ ነው እንደዚህ ሆንኩት።
በእንደዚህ አይነት ሁኔታ አላውቅም አሁን እኔንም አታበሳጩኝ። በስነ ስርዓት የምታወሩ ከሆነ በስነ ስርዓት አውሩ ካልሆነ እኔ ራሱ ጥዬ ነው የምሄደው።
እኮ መረጃ ይዞ እንሄዳለን፣ እንሂድ። ምንድነው ጥዬ የምሄደው?
ጥዬ ነው የምሄደው። እንትን አታስደብቅ።
እንሂድ፣ እንሂድ በቃ።
ምንድነው ደርሶ እንደ ህፃን ልጅ የምትሆኑ? ሁለታችሁም ትልቅ ሰው አይደላችሁ እንዴ?
እኮ እየነገርኩ ነው።
እኔ እናንተን መምከር አለብኝ።
እኔ እዚህ ጋር እኮ አክብሬው ነው አይደል የቆምኩት። እንደ ጓደኛዬ ስላየሁት ነው። ማስረዳት ያለብኝ ነገር እያስረዳሁት ነው።
ምንም አይመለከተኝም አባባሉ ራሱ እኮ ሌላ ታሪክ እንዳለ።
እባክህ ነው ወደዚህ ና ማርቆስ፣ ማርክ፣ አንተ ማርክ፣ ይህ ልጅ ና በደንብ እናናግረው እንጂ በደንብ አናግረው። እዛ ጋር ሰው አይደል እንዴ ቆመው?
ለምንድን ነው የማናግረው? ለምንድን ነው የማናግረው?
ታናግረዋለህ።
እኔ ምንም የጻፍኩት
አናግረው በስነ ስርዓት ቆመው። እዚህ ነው ማስራ አለ። እዚህ ነው ማስራ።
እሺ ልቀቀኝ።
እሺ አናግረው በስነ ስርዓት።
ምንድን ነው የማናግረው? መረጃ ይዞ ሲመጣ አወራዋለሁ።
ምንም መረጃ ምናምን የሚባል ነገር የለም። ከጓደኝነት በላይ መረጃ አለ እንዴ? አናግረው በስነ ስርዓት። እንደዚህ ስሜታዊ ሆኖ ጥለው ትሄዳለህ። ምንድን ነው የምትለው አንተ? ንገረው፣ አንተ ንገረው በደንብ።
እኔ ነግሬዋለሁ። እንግዲህ ምን ላስረዳው?
አስረዳው።
የሚያውቀው ታሪክ እኮ ነው።
ምንድን ነው የማውቀው?
እስካሁን የነገርኩህን ታውቀዋለህ። አታስመስል ደግሞ።
እሺ እኔ አስመሳይ
ለማስመሰል አትሞክር። ታውቀዋለህ፣ እያንዳንዱ ነገር ታውቀዋለህ። እና አይመለከተኝም ብለህ መውጣት እራሱ እኮ ሌላ አስመሳይነት ነው።
አስመሳይ ነው እንዴ?
ቀላል አስመሳይ። አንተ ሌባ ነህ እንዴ? በእናትህ ሌባ።
ኧረ አይደለም፣ ቁም ነገር
ቤኪ ሱፍ ላይ መርጠህ ተስማምተህ።
ኧረ ቁም ነገር ነው። Prank ምንድን ነው? ኧረ ይሄ ቁም ነገር በቁም ነገር
እኔ የለውም የፊት ለፊት የእሷ
እንደዚህ እንደዚህ እናርግ ስለው እሺ ያለኝ እኔ አይደለሁም
እኮ እናርግ ነው ያልኩህ
እኮ እናርግ ስልህ እሺ ያልከኝ።
ስለዚህ እኔ ምንም
ራሱ ነው ጥፋተኛ።
እኔ በ relationship ውስጥ በጣም ከሚዘገንነኝ አንዱ እዚህ መሀል ውስጥ መግባት በጣም
እንዲህ ዘገንናል። እኔ ራሱ እንዲህ ዘገንነኛል። አልወድም።
ኧረ ግን ተመችቶኛል። የእውነት ተመችቶኛል።
አቢ እኔ ላይ አቢ እኔ ላይ አቢ እኔ ላይ
እሱ ነው የተመቸኝ።
ቆይ እባክህ ልቁጠርልህ።
ይጠፋብሃል ይሄ ልጅ ይጠፋብሃል።
እመታለሁ ቤኪ።
ልቁጠርልህ፣ ጺምህን ጺምህን ልቁጠርልህ።
ይገባል። አይ